ወደ ለየለት ጦርነት የገባችው እስራኤል በሶስት አቅጣጫ መዋጋት ጀምራለች። የእስራኤል መከላከያ በፍልስጤም ታጣቂ ቡድን ሐማስ ይዞታዎች ላይ ጥቃት ሰንዝሯል። ጥቃቱ ከሊባኖስ ወደ እስራኤል የተተኮሱ ተከታታይ ሮኬቶችን ተከትሎ የመጣ የአጸፋ እርምጃ ነበር። የእስራኤል መከላከያ ሚኒስቴር እንዳለው በዚህ የአየር ጥቃት በደቡብ ሊባኖስ የሚገኝ የአሸባሪው ሐማስ የጦር ቀጠና ክፉኛ ወድሟል ነው የሚሉት። ከሰሞኑ የእስራኤል ፖሊስ የአልአቅሳ መስጊድ ላይ ወረራ ከፈጸመ በኋላ በአካባቢው ውጥረት ነግሶ ሰንብቷል። አልአቅሳ ለእስልምና እምነት ተከታዮች ሶስተኛው ቅዱስ ስፍራ ነው። ይህም በመሆኑ የእስራኤል ፖሊስ መስጊድ ቅጥር በመዝለቁ በአካባቢው ሀገራት ጭምር ቁጣን ቀስቅሶ ነበር። ታዲያ ይህን ተከትሎ የተነሳው ግጭት ከዚህ ቀደም ከነበረው የከፋና የመረረ ሆኖ እስራኤልን በሶስት አቅጣጫ ጥቃት እንዲከፈትባት ብሎም እሷም የመልስ ምት መመለስ ጀምራለች። ምን ተፈጠረ? ከዚህ በላይ ግጭቱ እየከፋ ቢሄድ ማን ማን ወደ ጦርነት ሊቀላቀል ይችላል የሚለውን እየተመለከትን በበርካታ ጎረቤት ሀገራት ውስጥ ቁጣን የቀሰቀሰውን የእስራኤል እርምጃ እንመለከታለን። አፍታ ጊዜን አብረን እንቆይ። ሰላም፣ የአክብሮት ሰላምታችን በያላችሁበት የዓለም ጥግ ድረስ እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ከዓለም ዙሪያ ሰሞነኛ መረጃዎችን ለቅመንና አጣርተን አንጥረንና ለይተን ከእናንተ የምንደርስበት። ታዲያ ቤተሰቦቻችን like ና share ኡን፣ አዲስ እንግዶች subscribe እና ወዳጅነታችሁ አይለየን እያልን ወደ ዛሬው ሰሞነኛ ወጋችን እንለፍ። ለዘላለም ደም ስታፋስስ ልትኖር ግድ ነውና ኢየሩሳሌም አሁንም ግጭትና ለቅሶ፣ ስደትና ጦርነት በዙሪያዋ አላጣችም። በቅድስቲቱ ኢየሩሳሌም ላይ ያለው ተራራ በአይሁድ እምነት በጣም ጥብቅ ሃይማኖታዊ ስፍራ ሲሆን በእስልምናም ሶስተኛው ቅዱስ ስፍራ ነው ተብሎም ይታመናል። በአይሁዶች ዘንድ የተራራው ቤተ መቅደስ በመባል የሚታወቅ ሲሆን ስፍራው ሁለት መጽሐፍ ቅዱሳዊ ቤተ መቅደሶች አሉት። በዚህም ለክርስቲያኑ ቅዱስ ስፍራ ሆኖ ይጠቀሳል። በሙስሊሞች ደግሞ ሐራም አልሸሪፍ የሚባል ሲሆን ነቢዩ መሐመድ ወደ ጀነት የወጡበት ስፍራ እንደሆነ ይታመናል። ሙሉ ግቢው በሙስሊሞች ዘንድ አልአቅሳ መስጊድ ተብሎ የሚጠራ ሲሆን አሁን ብቻ ሳይሆን በተለይም የረመዳን ጾም በመጣ ቁጥር የሚከሰት ግጭት አያጣውም። የሰሞነኛው የግጭት መነሾም ይኸው ነው። አይሁዶችና የእስልምና እምነት ተከታይ ያልሆኑ ግለሰቦች ገብተው መጸለይ ባይችሉም ወደ ግቢው መግባት ይፈቀድላቸዋል። ይሁን እንጂ ፍልስጤማውያን በአይሁዶች የሚደረግ ጉብኝት አሁን ያለውን ሁኔታ ለመለወጥ የሚደረግ ሙከራ እንደሆነ ይመለከቱታልና ተቃውሟቸው ጠንካራ ነው። ታዲያ የረመዳን ጾምን ምክንያት በማድረግ ሰሞኑን የእስራኤል ፖሊሶች የወሰዱት እርምጃ ከባድ መዘዝ ይዞ የድንበር የእስራኤል ከተሞች ሳይቀሩ በሮኬት ሊመቱ ችለዋል። ይህን ያቀነባበረው ደግሞ ሐማስ ነው የምትለው እስራኤል እሷም ከፍተኛ የሆነ የሮኬትና የሚሳኤል ጥቃት መፈጸም ጀምራለች። ሮኬቶቹ ሲተኮሱ በሊባኖስ የነበሩት የሐማስ መሪ እስማኤል ሃኒያህ ጥቃቱን ተከትሎ ፍልስጤማውያን በእስራኤል ወራሪዎች ሲደፈሩ እጃችንን አጣጥፈን አንመለከትም በማለት ወደ ለየለት ጦርነት የገቡ መስለዋል። የእስራኤል መከላከያ በበኩሉ ሐማስ በሊባኖስ የመሸገበትን ስፍራ የወታደራዊ መሰረተ ልማቱን ማውደሙን አስታውቋል። ሐማስ ከሊባኖስ የተተኮሱት ሮኬቶች ዙሪያ መረጃ የለኝም ይላል። እስራኤል በሰሜን በኩል ጎረቤት ሀገር ሊባኖስ በኩል የተሰነዘረውን የሮኬት ጥቃት በ17 ዓመታት ከፍተኛው ነው ትላለች። ከ37 ሮኬቶች አብዛኛዎቹን ማክሸፏንም በመናገር ስድስት ሮኬቶች ግን በህንፃዎች ላይ ጥቃት አድርሰዋልም ብላለች። ይህን ተከትሎ የእስራኤል የጦር አውሮፕላኖች በጋዛ ሰርጥ ጥቃት ያደረሱ ሲሆን በ10 ደቂቃ ብቻ 20 ሚሳኤሎች የተለያዩ ቦታዎችን አጥቅተዋል። የፍልስጤም ታጣቂዎችም ሮኬቶችን ወደ ደቡብ እስራኤል የተኮሱ ሲሆን በአካባቢው የማስጠንቀቂያ ደውሎች ተሰምተዋል። የእስራኤል ጀቶች የምድር ውስጥ የጦር መሳሪያ ማምረቻ ስፍራን ማውደማቸውን ኢየሩሳሌም ፖስት መከላከያውን ዋቢ በማድረግ ዘግቧል። እስራኤል ከዚህ ቀደም በኢስላሚክ ጂሃድ ላይ ተመሳሳይ ጥቃት ካደረሰች ከነሐሴ 2022 ወዲህ ይህ ጥቃት ትልቁ ነው ተብሏል። ይህ ጥቃት ጠቅላይ ሚኒስትር ኔታንያሁ አስቸኳይ የደህንነት ጉዳይ ስብሰባ ከጠሩ በኋላ የተሰነዘረ መሆኑ ደግሞ ለጥቃቱ ጠንካራ መሆን መሰረት ነበር። ኔታንያሁ በቴሌቪዥን ባደረጉት ንግግር ጠላቶቻችን ሁሉ እኛን በተዳፈሩ ጊዜ ከባድ ዋጋን ይከፍላሉ ብለዋል።
የሊባኖስ ጠቅላይ ሚኒስትር ነጂብ ሚካቲ እስራኤል ሉዓላዊ ግዛት በመጣስ የሰነዘረችውን ጥቃት አውግዘዋል። የተባበሩት መንግስታት የሰላም አስከባሪ ኃይል በሊባኖስ ሁኔታዎች አስፈሪ ናቸው ያለ ሲሆን ሁለቱም ወገኖች ነገሩን ከማባባስ እንዲቆጠቡ መክረዋል። ነገር ግን ነገሩን ከማለዘብ ይልቅ ሁኔታው እየከፋ የመጣ መስሏል። እስራኤል አሁን ከሐማስ ጋር እንዲሁም ከሊባኖስ ጋር ብሎም ከፍልስጤሞች ጋር ከባድ የሆነ መበቃቀል ላይ ገብታለች። ይህ ደግሞ በቅርብ ዓመታት ውስጥ ከታየው የከፋ ነው። ከአልአቅሳ መስጊድ ጋር በተያያዘ ያለውን ውጥረት የሚያባብስ እርምጃ የእስራኤል ፖሊሶች መውሰዳቸውን ተከትሎ 37 ሮኬቶች የተተኮሰባት እስራኤል ምንም እንኳን አብዛኛውን አክሽፌያለሁ ብትልም ሁለት ሰዎች የተጎዱበት ጥቃትንም አስተናግዳለች። ይህ ደግሞ ለበለጠ በቀል እንድትነሳ አድርጓታል። ይህን ተከትሎ በርካታ የጎረቤት ሀገራት ቁጣቸውን እየገለጹ ሲሆን ምናልባትም ወደ ጦርነት የሚገባ ከሆነ መካከለኛውን ምስራቅ ወደ ለየለት ትርምስ ሊከተው የሚችል እንዳይሆን ተፈርቷል። የእስራኤል ጥቃት በሊባኖስ ሐማስና ፍልስጤማውያን ላይ ብቻ ሳይሆን በሶሪያም ከአንድ ቀን በፊት ጀምሮ ጥቃቷን ፈጽማለች። እስራኤል በምትቆጣጠረው ግዛት የደረሰውን ጥቃት ተከትሎ በሶሪያ በርካታ ወታደራዊ ኢላማዎችን በሮኬቶች መምታቷን ያስታወቀችውም ሰሞኑን ነበር። ስድስት ሮኬቶች ወደ ጎላን ተራሮች መተኮሳቸውን ተከትሎ እስራኤል የሶሪያ ጦር ሰፈርንና ሮኬቶች ለመምታት መድፍና ሰው አልባ አውሮፕላኖች ነበር የተጠቀመችው። ባለስልጣናቱ ሶስት ሮኬቶች ወደ እስራኤል ግዛት መግባታቸውን ተናግረዋል። ሁለቱ ክፍት ቦታዎች ላይ ሲወድቁ ሶስተኛው ተመቶ ወድቋል ብለዋል። የሶሪያ መከላከያ ሚኒስተር በፌስቡክ ገጹ ባሰራጨው መልእክት ጥቃቱን አረጋግጧል። የመከላከያ ባለስልጣናት የአየር መከላከያዎች ለጥቃቱ ምላሽ መስጠታቸውንና የተወሰኑ ሚሳይሎችን በተሳካ ሁኔታ ማምከኑን ተናግረዋል። በጥቃቱ ከደረሰው የንብረት ጉዳት በስተቀር በሰው ላይ ጉዳት አለመድረሱን አክለዋል። ቀደም ሲልም ከሶሪያ ግዛት ሮኬቶች በመተኮሳቸው በጎላን ተራሮች የአየር ጥቃት ማስጠንቀቂያ የተደወለ ቢሆንም ምንም አይነት ሰብአዊና ቁሳዊ ጉዳት አልደረሰም። ያም ቢሆን ግን የሊባኖስ መገናኛ ብዙሃን እንደዘገቡት በኢራን የሚደገፈውና የፍልስጤም እስላማዊ ጂሃድ ታጣቂ ክንፍ የሆነው የአልቁድስ ብርጌድ በጥቃቶቹ እጁ እንዳለበት ተናግሯል። የእስራኤል መከላከያ ሰራዊት እሁድ ዕለት በሰጠው መግለጫ ግን በግዛቷ ውስጥ ለሚፈጠሩት እንቅስቃሴዎች ሁሉ ተጠያቂ የሚሆነው የሶሪያ መንግስት ነው ያለ ሲሆን የእስራኤል ሉዓላዊነትን ለመድፈር የሚደረጉ ሙከራዎችን አንፈቅድም በማለት የአጸፋው እርምጃ እንደሚከፋ አስጠንቅቀዋል። እስራኤል በ1967 በተካሄደው በስድስቱ ቀናት ጦርነት ወቅት 1200 ስኩዌር ኪሎ ሜትር የሚሰፋውንና በሶሪያ ስር የነበረውን የጎላን ተራሮችን ተቆጣጥራ ቆይታ በ1981 የግዛቷ አካል አድርገዋለች። ጥቃቶቹ የደረሱት በአካባቢው ከፍተኛ ውጥረት በነገሰበት ወቅት መሆኑ ደግሞ ነገሩን አባብሶታል። አርብ ዕለት እስራኤል በደቡባዊ ሊባኖስ የፍልስጤም ታጣቂ ቡድን በሆነው ሐማስ ይዞታ የሆኑ በርካታ ኢላማዎችን መታለች። ሐሙስ ዕለት ወደ ሰሜናዊ እስራኤል ለተተኮሱት 34 ሮኬቶች ቡድኑን ተጠያቂ አድርጋለች። በመቶዎች የሚቆጠሩ ፍልስጤማውያን ደግሞ በምስራቅ ኢየሩሳሌም በሚገኘው አልአክሳ መስጊድ ውስጥ መሆናቸው ከእስራኤል ፖሊስ ጋር ተጨማሪ ግጭት እንዳይፈጠር ስጋት ፈጥሯል። ፖሊሶች መስጊዱን ከወረሩ አስከፊ መዘዝ እንደሚያስከትል ዮርዳኖስ አስጠንቅቃለች። ይህ ደግሞ በዚህ ግጭት ውስጥ ሁሉንም ጎረቤት ሀገራት በጦርነት የሚያሳትፍ እንዳይሆን የበለጠ ስጋት ፈጥሯል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።